አሳየኸው ዝቅ ማለት የእግዚአብሔር ልጅ ሆነ ሳለ ፈቅደ መገፋትህን አሳየኸው የፍቅር ልብ እኔነቱን አስወገድከው በታሪክ አሸንፈ ታሪኩን ከንቱ አደረከው።
በታሪክ አንድ አደረከው፣ በመስቀል አገናኘኸው። በታሪክ አንድ አደረከው፣ በመስቀል
ሃሌሉያ ሃሌሉያ! ኢየሱስ ክርስቶስ ተነስቷል። ጌታ ኢየሱስ የተባረከ ይሁን። ውድ ቅዱሳን እግዚአብሔር የተመሰገነ ይሁን። ዛሬ በዚህ አጋጣሚ የጌታችን የኢየሱስ ክርስቶስን የሙታን ትንሣኤ፣ ከሙታን መነሳቱን ይሄንን ታላቅ ዜና ልናውጅ በአንድነት ተሰብስበናል። እግዚአብሔር የተመሰገነ ይሁን። መቼም በዚህ ዓመት ከሌሎች ዓመቶች በተለየ ሁኔታ በቤተ ክርስቲያን ጉባኤ በአደባባይ ይሄንን ታላቅ የድል ዜና አብረን celebrate ልናደርግ አልቻልንም። ነገር ግን ሃሌሉያ አብረን ተሰበሰብንም፣ በያለንበት ስፍራም በመንፈስ አንድ ሆነን ቆምንም፣ የማይሻረው እውነት ሁልጊዜ ሰይጣንን የሚያስደነግጠው የክፋት ኃይላትን የሚያርበደብደው የኢየሱስ ክርስቶስ ትንሣኤ ዛሬም ይታወጃል። ኢየሱስ ክርስቶስ ተነስቷል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ማለት ፈልጋለሁ። ኢየሱስ ያድናል። እስቲ ሁላችንም ይህንን ታላቅ የድል ዜና እያወጅን በዚህ በሚቀጥለው ዝማሬ አብረን ጌታችንን እናመልክ። አጠር አድርገን እግዚአብሔርን እናመልካለን። ኢየሱስ ክርስቶስ ተነስቷል። ዛሬ የትንሣኤውን አዋጅ ደግመን እንናገራለን። የክርስቶስ ኢየሱስ ትንሣኤ የሕይወታችን መሰረት፣ የክርስትናችን አንኳር እውነት እንደሆነ መጽሐፍ ቅዱስ ይናገራል። ዛሬ በዚህ አቅጣጫ የትንሣኤው ነገር በሚል ርዕስ የእግዚአብሔርን ቃል እንካፈላለን። የቃሉን እውነት መካፈል ብቻ ሳይሆን ከቃሉ መንፈስም የትንሣኤውን ኃይልና ጉልበት እንካፈላለን። ኢየሱስ ተነስቷል። ሃሌሉያ ሃሌሉያ! ኢየሱስ ክርስቶስ ያድናል። ባለንበት ስፍራ እጆቻችንን ከፍ አድርገን ስሙን እየባረክን ስሙን ከፍ እያደረግን ሃሌሉያ ተነስቷል እያልን ሰይጣን ሊሰማው የማይወደውን መንፈሳችን ግን በናፍቆት የምትጠጣውን ይህንን ዜማ እናወጣለን። ተነስቷል፣ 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 አፍ ተከፍቷል፣ ድንጋዩ በሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነት ኢየሱስ ተነስቷል፣ ተነስቷል። ኦ ኢየሱስ ክሮቫዲያሎ ባጋሳ ፕራላባ ተነስቷል። የመቃብር ደጃፍ ተከፍቷል። ድንጋዩ በሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነት ኢየሱስ ተነስቷል። ሮቫ ካፓላባዲያሎስ ሃሌሉያ! ሞትን ድል ላረገው፣ በትንሣኤ ኃይል በአብ ቀኝ ለቆመው፣ አንድ ጊዜ ስለ ሰው ልጆች ኃጢአት ሞትን የሞተው፣ ዳግም ሞትን የማይሞተው፣ ለሚያምኑት ሁሉ ከዚህ ከትንሣኤ ሕይወት ላካፈለው፣ በድል በትንሣኤ ጉልበት ለተነሳው ለናዝሬቱ ኢየሱስ ክብር ይሁን። ሮባጋ ባዲያሎ ባጋ ሳራላ ባዲያሎ ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል። ድንጋዩ በሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነት ኢየሱስ ተነስቷል። ራባካንዶ ሊቭራባጋላባዲያላባስ ኬራቦን ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል። ድንጋዩ በሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነት ኢየሱስ ድል ነስቷል። ሬባ ጋባ ጋባ ላባሪያሎስ ቴላቦራባ ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ እናከብረሃለን፣ እናመሰግንሃለን። ሃሌሉያ ሃሌሉያ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ኢየሱስ ክርስቶስ ተነስቷል። ይሄንን የምንልበትን ታላቅ ታላቅ የሆነ የእምነት አቋም ሃሌሉያ እንዲበራልን ላደረገው ለእግዚአብሔር ቅዱስ መንፈስ ክብር ምስጋና ይድረሰው። ሃሌሉያ። እንግዲህ ቅድም እንደነገርኳችሁ ዛሬ የትንሣኤው ነገር በሚል የእግዚአብሔርን ቃል እናወራለን፣ እንነጋገራለን። ይሄንን ዘመን የማይሽረውን በየዘመኑ ትኩስ የሆነውን የጌታችንን የትንሣኤ ዜና ዛሬም መንፈሳዊ ፋይዳውን እናወራለን። ኢየሱስ ክርስቶስ ያድናል። ወገኖቼ በክርስትና እውነት ውስጥ በክርስቶስ ኢየሱስ ወንጌል መልእክት ውስጥ ብዙ ወሳኝ የሆኑ ነገሮች አሉ። ነገር ግን ለክርስትናችን ሃሌሉያ የትንሣኤው ነገር ክብርም ነቀፋም ነው። ሰዎች በክርስቶስ ኢየሱስ ትምህርት በሐዋርያት መልእክት ውስጥ በጣም ትልልቅ ፋይዳ ያላቸው እውነቶች እንዳሉ ያውቃሉ። ነገር ግን when it comes ስለ ክርስቶስ ትንሣኤ፣ በክርስቶስም ትንሣኤ ስለ ሙታን ትንሣኤ ይሄ ወሬ ሲነሳ ግን ነቀፋ ይሆናል። ለአንዳንዶች ደግሞ ጥልቅ ተስፋ ይሰጣል። እንግዲህ በታሪክ ሂደትና አጋጣሚ የክርስቶስ ትንሣኤ ወይም የትንሣኤው ዜና የክርስቶስም እሱንም ላመኑት ስለሚያገኙት ትንሣኤ የሚወራው የወንጌል ወሬ አንዱም ክብራችን ነው፣ አንዱም ደግሞ ነቀፋችን ነው። ምክንያቱም ብዙ ብዙ በአይምሮ ሲታዩ ተቀባይነት ያላቸው እውነቶች በመጽሐፍ ቅዱስ አሉ። ነገር ግን የሙታን ትንሣኤን በተለይ የክርስቶስ ኢየሱስ ትንሣኤ ሲወራ ግን አንዳንዴ ብዙ ጊዜ ለክርስትና ነቀፋ ተደርጎ ይቆጠራል። ተወደደም ተጠላም ግን ኢየሱስ ክርስቶስ ተነስቷል። ሃሌሉያ! ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ሐዋርያት ሥራ ምዕራፍ 17 ቁጥር 18 ላይ ሲናገር ሐዋርያው ጳውሎስ በግሪክ በአቴንስ የወንጌልን በሰበከ ሰዓት እንዲህ ይላል። ከኤፊቆስ ወገኖች አስጢኮችም ከተባሉ ፈላስፎች አንዳንዶቹ ከእርሱ ጋር ተገናኙ። አንዳንዶችም ይህ ለፍላፊ ምን ሊናገር ይወዳል ብለው ሲነቅፉት፣ ሌሎች ደግሞ የኢየሱስና የትንሣኤውን ወንጌል ስለሰበከላቸው አዲሶችን አማልክት የሚያወራ ይመስላል ብለው ደግሞ ስለዚህ ነገር እንዲነግራቸው እንደጋበዙት የእግዚአብሔር ቃል ነገር በዚሁ በአንድ የእግዚአብሔር ቃል ክፍል ይሄው የትንሣኤው ዜና ለአንዳንዶች መቀለጃ፣ ለአንዳንዶች ደግሞ የተስፋ መልህቅ ሆኖ ሲታይ እናያለን። እግዚአብሔር የተመሰገነ ይሁን። ስለዚህ የትንሣኤውን ነገር ወገኖቼ ማውራት፣ የትንሣኤውን ነገር መረዳትም በጣም አስፈላጊ ነው። እንግዲህ ዛሬ የጌታችን ኢየሱስ ክርስቶስን የትንሣኤ በዓል እያሰብን እያከበርን ነው። አሁን በተፈጠረው በወቅቱ ሁኔታ ባለ አግባብ ማለት ነው። ነገር ግን የጌታችን የኢየሱስ ክርስቶስ ትንሣኤ የታሪክ የአንድ ጊዜ የታሪክ ክስተት ብቻ ሳይሆን ትልቅ መንፈሳዊ ፋይዳ ያለው እውነት ነው። የጌታችን የኢየሱስ ክርስቶስ ትንሣኤ የአንድ ቀን የታሪክ ክስተት ብቻ አይደለም። የዛሬ 2000 ዓመት አካባቢ ጌታችን ኢየሱስ ክርስቶስ ስለ ኃጢአታችን ሞቶ ከዚያ ደግሞ በሶስተኛው ቀን እንደ ቃሉ መነሳቱ በዚያ ወቅት የተደረገ ታሪካዊ ክስተት ነው። የተመዘገበ የተዘገበ ክስተት ነው። ነገር ግን ዛሬ ክርስቶስን ትንሣኤ ስናውጅ ስንናገር ያንን ታሪካዊ ክስተት ብቻ ማሰብ አይደለም። ከዚህ ታሪካዊ ክስተት ጋር አብሮ የተወለደውን መንፈሳዊ እውነት የክርስቶስ ትንሣኤ የፈጠረውን ታላቅ ፋይዳ ያለውን መንፈሳዊ እውነትም እናወራለን፣ እንሰብካለን፣ እናውጃለን። ኢየሱስ ክርስቶስ ተነስቷል። ሃሌሉያ። እንግዲህ ዛሬም ወገኖቼ የታሪኩን እውነታ ስናወሳና ስናስብ እሱንም አይተን ስናከብር ይሄንን ከክርስቶስ ትንሣኤ ጋር የተያያዘውን መንፈሳዊ ፋይዳ ትልቅ መንፈሳዊ ዋጋ ያለውን እውነታም ደግሞ አልቀን ማሳየት ይገባናል። ለምንድን ነው ክርስቶስ ኢየሱስ ተነስቷል እያላችሁ በየዓመቱ የምታከብሩት? የዛሬ 2000 ዓመቱን የታሪክ ክስተት ለማሰብ ብቻ ነው ሲሉን አይለሱ ብቻ አይደለም። ነገር ግን በክርስቶስ ኢየሱስ ከሞት መነሳት ውስጥ የተገለጠ የተፈጠረ የተወለደ እውን የሆነ ታላቅ መንፈሳዊ እውነት አለ። እሱም ይሄ ነው ብለን እናወራለን፣ እናውጃለን። ዛሬም በዚያ አግባብ እንነጋገራለን። ዛሬ ለብዙዎች በክርስትና ውስጥ እንኳን ላሉ ለብዙዎች የክርስቶስ ኢየሱስ ትንሣኤ የአንድ ታሪክ ክስተት መታሰቢያ ብቻ ነው። ነገር ግን ክርስቶስ ተነስቷል ስንል ያንን የታሪክ እውነታ መዘገብ ብቻ ሳይሆን በዚህ የክርስቶስ መነሳት ውስጥ ያለውን ትልቅ መንፈሳዊ መገለጥም ልንረዳ ያስፈልገናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። በመጀመሪያዋ ዘመን ቤተ ክርስቲያን መጽሐፍ ቅዱስን በጻፉልን በሐዋርያት በአባቶቻችን መረዳት ውስጥ የክርስቶስ ኢየሱስ ትንሣኤ ትልቅ ስፍራ ነበረው። Actually ወንጌሉ ራሱ የትንሣኤው ወንጌል ነበር የሚባለው ቅድም ባነበብኩላችሁ ቃል ሐዋርያት ሥራ 17 18 ላይ ሌሎችም የኢየሱስንና የትንሣኤውን ወንጌል ስለሰበከላቸው፣ የትንሣኤውን ወንጌል ስለሰበከላቸው፣ ወንጌሉ ራሱ የትንሣኤው ወንጌል ነው። ምክንያቱም የወንጌል መልእክት ውስጥ ያለው አንድ ልዩ እውነት፣ ልዩ እውነት የክርስቶስ ኢየሱስ ትንሣኤ ነው። ከሙታን መነሳቱ ነው። ሃሌሉያ። ብዙ moral facts አሉት፣ ብዙ principle ኦች አሉት፣ ብዙ በጣም ዓለምን የለወጡ ብዙ እውነታዎች ወንጌል ተሸክሟል። ነገር ግን የወንጌላችን አንኳር ልዩ እውነት ግን ኢየሱስ ተነስቷል የሚለው ነው። ክብር ለኢየሱስ ይሁን። ሃሌሉያ። ሐዋርያት ሥራ ምዕራፍ 4 ቁጥር 33 ላይ ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር ይላል። የወንጌላቸው የእውነት አንኳር መልእክት የጌታ ኢየሱስ ክርስቶስ ትንሣኤ ነበረ። ወንጌሉ ራሱ የትንሣኤ ወንጌል ነው። አገልጋዮቹ ራሱ የሚባሉት የትንሣኤው ምስክሮች ነው። ሐዋርያት ሥራ ምዕራፍ 1 ቁጥር 21 እና 22 የእግዚአብሔር ቃል ሲነግረን እንዲህ ይላል፣ ከእነዚህ አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል። የትንሣኤው ምስክር፣ ሃሌሉያ። አገልጋዮቹ ሐዋርያቱም የትንሣኤው ምስክር ነበር የሚባሉ፣ ምክንያቱም that was the very unique truth that was embodied in the gospel of Christ። በክርስቶስ ወንጌል ውስጥ ካሉት ታላላቅ እንቁ እውነቶች መካከል ወንጌልን ከሌሎች የሃይማኖት አስተምህሮዎች፣ ከሌሎች ፍልስፍናዎች፣ ከሌሎች የአስተሳሰብ ቅኝቶች ለየት የሚያደርገው፣ what gives the gospel its uniqueness is the truth of the resurrection of Jesus Christ። ለወንጌላችን ልዩ ጣዕም፣ ልዩ ይዘት የሚሰጠው ትልቁ ነገር የክርስቶስ ኢየሱስ መነሳት፣ ከሙታን መነሳት፣ ትንሣኤው ነው። ኢየሱስ ክርስቶስ ያድናል። ሃሌሉያ። እንዲያውም መጽሐፍ ቅዱስ ይሄን ነገር ሲያሰምርበት ሮሜ ምዕራፍ 10 ቁጥር 9 ላይ እንዲህ ይለናል። ሃሌሉያ። ይሄ የክርስቶስ ኢየሱስ ትንሣኤ እውነት መዳንን የምንወርስበት የእምነት የልብ እምነት እውነት እንደሆነም ይነግረናል። ክብር ለኢየሱስ ይሁን። እንዲህ አለ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። የመዳናችን ቁልፍ እውነት የክርስቶስ ኢየሱስ ትንሣኤ ዜና ነው። ሃሌሉያ። ሰዎች ክርስቶስ እንደፈወሰ ሊያምኑ ይችላሉ። ክርስቶስ ከድንግል ማርያም እንደተወለደ ሊያምኑ ይችላሉ። ክርስቶስ እንዲህና እንዲህ የሚለው ብዙ ሊያምኑ ይችላሉ። የመዳናቸው ቁልፍ እውነት ግን ክርስቶስ ከሙታን እንደተነሳም ማመን ነው። እነዚህን ሁሉ ስለ ክርስቶስ ቃሉና ነቢያት ያሉትን ከማመን በተጨማሪ ወገኖቼ ዋናው መግቢያ ዋናው መረዳቱ ቃሉ እንደሚናገር ክርስቶስ ኢየሱስን እግዚአብሔር ከሙታን እንዳስነሳው ማመን ነው። ስለዚህ የክርስቶስ ኢየሱስ ትንሣኤ ዜና፣ የክርስቶስ ኢየሱስ ትንሣኤ ነገር ዝም ብሎ የአንድ ወቅት የታሪክ ክስተት ዘገባ አይደለም። በዚህ እውነት ውስጥ ትልቅ ቁልፍ ነገር እንዳለ እናስተውላለን። ሃሌሉያ። እንግዲህ ይሄ ነው የክርስቶስ ኢየሱስ የትንሣኤው ነገር መሰረቱ። ከዚህም የተነሳ ይመስለኛል ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 3 ቁጥር 10 እና 11 ላይ እንዲህ አለ፣ እርሱንና የትንሣኤውን ኃይል እንዳውቅ፣ ሻቫዚያኖኮ፣ የትንሣኤውን ኃይል እንዳውቅ እመኛለሁ። At any cost፣ ቢያስፈልግ በሞቱ ብመስለው፣ ቢያስፈልግ በመከራው ብካፈለው፣ just to know him and the power of his resurrection፣ የትንሣኤውን ኃይልና እሱን እንዳውቀው የትኛውንም በመከራው ብካፈል፣ በሞቱ ብመስለው ምናምን እያለ በየትኛውም መንገድ the truth that I want to deeply know፣ በጥልቀት ላውቅ የምፈልገው እውነት የትንሣኤውን ኃይል ነው። ወገኖቼ ዛሬም ክርስቶስ ኢየሱስ ተነስቷል ስንል የዛሬ 2000 ዓመት በእርሱና ለእርሱ ብቻ የተደረገ እውነታ ብቻ ሳይሆን ከክርስቶስ ኢየሱስ ከሙታን መነሳት የተነሳ የታሪክ መስመር ተንዷል። የስልጣኔ መንገድ ተከፍቷል። የክርስቶስ ኢየሱስ የትንሣኤው ዜና፣ ሃሌሉያ፣ ታላቅ እንደሆነ መጽሐፍ ይነግረናል። እኔና እናንተ ዛሬ በዓል ነው የምናከብረው ወይስ እውነት ነው የምናበስረው? በዓል ነው የምናከብረው የአንድ ቀን የታሪክ ክስተት ወይስ በትንሣኤው በክርስቶስ ትንሣኤ ውስጥ ያለውን እውነት ነው ለነፍሳችንም ለዙሪያችንም የምናበስረው? ዛሬ I challenge you, don't just celebrate the then resurrection of Christ። ያኔ በታሪክ የሆነውን የክርስቶስን ትንሣኤ ብቻ አናክብር፣ ነገር ግን የትንሣኤውን እውነት እናብስረው፣ ለነፍሳችን እንንገራት፣ ኢየሱስ ተነስቷል እንላታለን። ይሄን ስንል ምን ማለታችን እንደሆነ፣ የትንሣኤው ኃይል ምን እንደሆነ የእግዚአብሔር ቃል ይነግረናል። ሃሌሉያ! ዛሬም በዚህ ነገሮች ላይ ነው በዚህ አጋጣሚ እንድናሰላስል። አንዳንድ ጊዜ እንደዚህ እንደ ቤተሰብ ብቻ ቁጭ ብለን ይህን በዓል በታሪክ ለመጀመሪያ ጊዜ ያከበርን ይመስለኛል። ብዙ ጊዜ በአደባባይ፣ ብዙ ጊዜ በጉባኤ ነው የምናከብረው፣ at least በእኛ የህይወት ዘመን ማለት ነው፣ በአገልግሎትና በክርስትና ህይወት ዘመናችን። እና ምናልባት ይሄ የአከባበር ሁኔታ ከታሪኩ ክስተት ባለፈ በትንሣኤ እውነት ላይ እናተኩር ዘንድ እድል ይሰጠን ይሆን በሚል ነው ይሄንን መልእክትም ያዘጋጀነው። እግዚአብሔር የተመሰገነ ይሁን። እኔና እናንተም ነፍስ እንደ ሐዋርያው ጳውሎስ የትንሣኤውን ኃይል አውቅ ዘንድ፣ if we know that ይሄ የክርስቶስ ትንሣኤ የፈጠረውን ኃይል፣ የሚያንቀሳቅሰውን ኃይል ብናውቅ ነፍሳችን በተለይ በዚህ ክፉ ዘመን እንዴት ተረጋግታ እንዴት አሸናፊ ሆና እንድትራመድ መጽሐፉ ይነግረናል። ክብር ለኢየሱስ ይሁን። ወገኖቼ፣ የትንሣኤውን ኃይል በአንድም በሌላም መንገድ ብዙ ሰዎች ተረድተውታል። እኔ እንዲያውም ከታናሽ መረዳት ከፍታ እየወጣን አንዳንድ ነገሮችን ብናይ ደስ ይለኛል። መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 14 ላይ ንጉሱ ሄሮድስ እንኳን ስለ ትንሣኤ፣ not just ስለ ኢየሱስ ትንሣኤ፣ ትንሣኤ ስለሚባለው ነገር፣ አንድ አካል ከሙታን ከተነሳ ስለሚፈጥረው ነገር ያለውን መረዳት አካፍሎናል። ማቴዎስ 14:1 ላይ ምን ይላል? በዚያም ዘመን የአራተኛው ክፍል ገዢ ሄሮድስ የኢየሱስን ዝና ሰማ። ዮሐንስን ከገደለው በኋላ። ቁጥር 2 ላይ ለሎሌዎቹም እንዲህ አላቸው፣ ይህ መጥምቁ ዮሐንስ ነው አለ። እርሱ ከሙታን ተነስቷልና፣ so what? ከሙታን ተነስቷልና ስለዚህም ኃይል በእርሱ ይደረጋል አለ። ከሙታን ተነስቷልና ስለዚህም ኃይል በእርሱ ይደረጋል። ወገኖቼ፣ ከሙታን በመነሳት ውስጥ ያለውን ፋይዳ ይሄ እንኳን ተራ ንጉሥ ተረድቶታል። እኔና እናንተማ በክርስቶስ ኢየሱስ የእውነት ይሄ ማን ነው? መጥምቁ ዮሐንስ ከሙታን ተነስቶ አይደለም። ኢየሱስ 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 ነው። መጥምቁ ዮሐንስ መጥምቁ ዮሐንስ ነው። ነገር ግን የእሱ ስሌት እንኳን ተመልከቱ። ከሙታን ከተነሳ አንድ አካል፣ ከሙታን ከተነሳ አንድ ሰው፣ አንድ ነቢይ፣ ከዚያ ኃይል ነው በሱ የሚደረገው አለ። Miracle ነው manifest የሚያደርገው አለ። የኔና የእናንተ ጌታ የእውነት ከሙታን ተነስቷል። ስለዚህም ኃይል በስሙ ይደረጋል፣ ኃይል በእርሱ ይደረጋል። ኢየሱስ ክርስቶስ ያድናል። ይሄ ሄሮድስ እንኳን ስለ ሙታን ትንሣኤ፣ አንዳንዴ እኮ ኢየሱስ ተነስቷል ብለን ዝም ብለን የታሪክ ዘገባ ነው የምናደርገው። If you say that Christ has resurrected from the dead, at least የሄሮድስ መረዳት ይኖራል። ኃይል በስሙ ይደረጋል፣ ኃይል በእርሱ ይደረጋል። ዛሬ በጌታ በኢየሱስ ስም በክርስቶስ ኢየሱስ መነሳት አለ ከሙታን ተነስቷል። እኛ እንበለው ኢየሱስ ከሙታን ተነስቷል። እውነት አይደል እንዴ? እውነት ነው። So what? ስለዚህ ኃይል በእርሱ ይደረጋል። በጌታ በኢየሱስ ስም ኃይል በእርሱ ወደ እናንተ ይደረግ። ባስጨነቃችሁ ላይ ኃይል ይነሳ። ባወካችሁ ላይ ኃይል ይምጣ። ከትንሣኤው እውነት የተነሳ የእግዚአብሔር ኃይል በትንሣኤው ጌታ ስም ይገለጥ በሕይወታችሁ፣ በነገራችሁ ላይ። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ከዚያም ባለፈ እና ሐዋርያው ጳውሎስ ስለ ክርስቶስ ትንሣኤ እውነት ፋይዳ ትልልቅ ነገር ተናግረዋል። እንዲያውም ተሟግተዋል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 ላይ ክርስቶስ ካልተነሳ እንግዲህ ስብከታችን ከንቱ ነው፣ እምነታችን ደግሞ ከንቱ ናት። ቁጥር 17 ክርስቶስ ካልተነሳ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ እያሉ የክርስቶስ የትንሣኤ እውነት ምን ያህል ለክርስትናችን መሰረት የእምነታችንም እስትንፋስ እንደሆነ ተናግረዋል። You cannot be a Christian unless you deeply believe in the resurrection of Christ. በክርስቶስ ትንሣኤ ጥልቅ የልብ እምነት ከሌለ እምነቱም ከንቱ ነው፣ ክርስትናውም ከንቱ ነው። ይሄ የወንጌል cornerstone፣ የወንጌል የማዕዘን ራስ እውነትና መልእክት የኢየሱስ ትንሣኤ ነው። ኢየሱስ ተነስቷል። ኢየሱስ ሞትን ድል አድርጎ ተነስቷል። ስሙ ለዘላለም የተባረከ ይሁን። ሃሌሉያ፣ ሃሌሉያ። ሐዋርያው ጳውሎስ ብቻ አይደለም፣ ሐዋርያው ጴጥሮስ ወገኖቼ የክርስቶስን ትንሣኤ እውነትና ዜና፣ ሃሌሉያ፣ በተለያዩ ዓለማት ለተበተኑ፣ ለተሰደዱ፣ በልዩ ልዩ ፈተና ለሚጨነቁና በጣም በአስቸጋሪ ሁኔታ ውስጥ ላሉ ሰዎች የመጽናናት ዜና አድርጎ ያወራው የክርስቶስን ትንሣኤ ነው። እንዲህ አለ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 5 እንዲህ አላቸው። ኢየሱስ ክርስቶስ ከሙታን በመነሳቱ፣ ሃሌሉያ፣ he's trying to show them the relevance of Christ's resurrection. የክርስቶስን መነሳት ፋይዳ፣ ዋጋ እየነገራቸው ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ነው አሁን ምለው የሆነው አላቸው። ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን ይላል። ሃሌሉያ። የኔና የናንተ ዳግም መወለድ፣ አዲስ ጅማሬ ማግኘት፣ ከዚያ የኃጢአት ሕይወት፣ የጨለማ ኑሮ፣ የኩነኔ መንፈስ ወጥተን እንደገና እንደ አዲስ ሰው ሀ ብለን ሕይወት የመጀመራችን የዳግም ልደት ሚስጥሩ ያለው በኢየሱስ ትንሣኤ ነው። በክርስቶስ ከሙታን መነሳት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ያ የዳግም መወለዳችሁ ደግሞ ዝም ብሎ ለመወለድ አይደለም። ሃሌሉያ። መቼም ሰው ልጆች ሲወልድ በጎ ነገር ሊያስብ ይችላል። ነገር ግን ከመውለዱ በፊት ቆይ ለዚህ ነገር ነው የምወልደው፣ ይሄን ላደርግ ነው ብሎ እንደዚህ አስቦ አይወልድም። ሰው አይወልድም። ብዙ ጊዜ ከወለደ በኋላ ያስብለት ይሆናል እንጂ ከመውለዱ በፊት እንዲህና እንዲህ ብሎ ብዙ ሰው አያስብም። ልጅ እንደሚመጣና ለልጅ የሚያስፈልጉ ነገሮች ላይ ሊያስብ ይችላል። ነገር ግን ለልጁ specifically ተስፋ ይዞ ርስት አዘጋጅቶ የሚወልድ ላይኖር ይችላል። ከተወለደ በኋላ ግን እነዚህን ነገሮች የሚያስብ ሊኖር ይችላል። ኢየሱስ የእግዚአብሔር ቃል ግን እንደሚለን እግዚአብሔር ግን፣ ሃሌሉያ፣ እኛን ዳግም ሲወልደን በትንሣኤው አሰራር በትንሣኤው ቀመር ዳግም ሲወልደን ለሕያው ተስፋ ነው የወለደን። ሃሌሉያ። ለዝም ብሎ ነገር አይደለም የተወለደ። አንዳንድ ጊዜ ልጆች ይወለዳሉ፣ ተስፋ ሳይኖራቸው ይሞታሉ፣ አሳዳጊ ሳይኖራቸው ይሞታሉ። እኛ ግን ከመወለዳችን በፊት ዳግም ማለት ነው እግዚአብሔር ሕያው ተስፋ አዘጋጅቷል። Living hope፣ የማይጠፋ፣ የማይሻር፣ የማይወሰድ፣ የማይቀነስ። ሃሌሉያ፣ ሃሌሉያ። በሕያው ተስፋ፣ ለሕያው ተስፋ ነው ዳግም የተወለድኩት። ለማይጠፋ እድፈት ለሌለበት የዘላለም የማያልፍ ርስት ነው ዳግም የተወለድኩት። ለዚህ ርስትና ለዚህ ተስፋ ዳግም እንድወለድ ደግሞ ቁልፉ መሳሪያ የኢየሱስ ክርስቶስ ትንሣኤ ነው። ስሙ ለዘላለም ይባረክ። እንግዲህ ወገኖቼ እና ይሄንን ነው። ከዛ ምን አላቸው? ቁጥር 6 7 ላይ እኔ በጣም ይገርመኛል። በዚህ እጅግ ደስ ይላችኋል፣ በዚህ እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። በዚህ በልዩ ልዩ ፈተና ባዘኑበት ወቅት ይነግራቸው የነበረው ከኢየሱስ ከሙታን ከመነሳቱ የተነሳ ያገኙት ዳግም ልደት የሰጣቸውን ሕያው ተስፋና የማያልፍ የማያረጅ ርስት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬም በተለይ አሁን ባለንበት ዘመን ምናልባት ለጥቂት ጊዜ ነው፣ ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝነናል። በተለያዩ ውጥረቶችና ገደቦች ውስጥ አለን። ነገር ግን አሁንም የደስታችን ምንጭ በዚህ እጅግ ደስ ይላችኋል። በየቱ? ክርስቶስ ከሙታን በመነሳቱ ስለተሰጠን ሕያው ተስፋ ደስ ይለናል። ስለተዘጋጀልን የዘላለም ርስት ደስ ይለናል። ሃሌሉያ፣ ሃሌሉያ። The assurance that we have found in the resurrection of Christ. ሃሌሉያ። ኢየሱስ ተነስቷል። ደስታችን በትንሣኤው ነው። ደስታችን ከሙታን በመነሳቱ እንደሆነ እናምናለን፣ እናውጃለን። ስሙ ለዘላለም ይባረክ። እንግዲህ ከሄሮድስ እስከ ጴጥሮስ የትንሣኤውን ኃይል መረዳት፣ የትንሣኤውን ፋይዳ መረዳት መቼም ዳሰስ ዳሰስ አድርገነዋል። ቁጭ ብላችሁ መጽሐፋችሁን ብታነቡ የክርስቶስ ኢየሱስ ትንሣኤን መንፈሳዊ ፋይዳ፣ ጥልቅ ዋጋ፣ ሃሌሉያ፣ ነፍሳችሁ ሐሴት ታደርጋለች፣ ውስጣችሁ ይረጋጋል። ሃሌሉያ።
ሃሌሉያ! ሞት መጨረሻ አይደለም። ሞት አስፈሪ አይደለም። የሞትን መውጊያ ኃጢአትን፣ የሞትን ማስፈራሪያ ሰንኮፉን በሞቱ የነቀለ የናዝሬቱ ኢየሱስ፣ ሃሌሉያ፣ ከሞትም ተነስቶ ለእኔና ለእናንተ ትልቅ ነገር ያወረሰ የናዝሬቱ ኢየሱስ ለዘላለም የተባረከ ይሁን። ሃሌሉያ! ኢየሱስ ተነስቷል። ደግሜ ላለው ኢየሱስ ተነስቷል። ኢየሱስ ተነስቷል። ሃሌሉያ! ወገኖቼ፣ እኔ ዛሬ ዓርብ ዕለት በሞቱ ዙሪያ ብዙ ተነጋግረናል። ዛሬ ግን ሃሌሉያ፣ ሺጋዙቶ ፓቫርዲያ ኤልኮራቫዲያኖስ፣ ዛሬ ከትንሣኤው አንጻር አንድ ነገር እንድናወራ ፈልጋለሁ። ዛሬ በተለይ አሁን ከቃሉ ቅድም እንዳልኳችሁ የተለያዩ አካላት ስለ ትንሣኤው ያላቸውን መረዳት ያየንበት ጉዳይ ነው ያለው። ግን ዛሬ እኔም በልቤ የተቀመጠ ወደ እያንዳንዳችን የሚሆን ከትንሣኤ እውነት፣ ከትንሣኤ ኃይል እውነት መረዳት ጋር የተያዘ ትንቢታዊ ቃል አለኝ። እሱን አካፍያችሁ እጨርሳለሁ። እግዚአብሔርን አመስግነን ለጌታ የሚገባውን የፍቅር ስጦታ ሰጥተን እንጨርሳለን። እግዚአብሔር የተመሰገነ ይሁን። ሁላችንም ማቴዎስ ወንጌል ምዕራፍ 27 ከቁጥር 50 ጀምሮ የእግዚአብሔርን ቃል እናወጣና ፈጠን ብዬ አንዳንድ ትንቢታዊ እውነቶችን፣ አሁን ይሄ ቃል የተደረገ ነገር የተዘገበበት ነው፣ ግን በውስጡ በመንፈስ ቅዱስ ወደኛ የሚሆን የጊዜው ቃልና ድምፅ ተስፋም እንዳለ አምናለሁ፣ አምኛለሁም፣ ይህንንም እናገራለሁ። እንዲህ ይላል። ክርስቶስ በተሰቀለበት በዚያች ጊዜ በዛች ሰዓት የሆነ ነው። እንዲህ ይላል፣ ኢየሱስ ሁለተኛ በታላቅ ድምፅ ጮኸ፣ ነፍሱን ተወ ይላል። ኢየሱስ ሞተ። በዚያች መስቀል ላይ ስለ እኔና ስለ እናንተ ኃጢአት ሞተ፣ ነፍሱን ተወ። ከዛ what happened? እንዲህ ሆነ፣ እነሆም የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ። ቁጥር 52፣ መቃብሮች ተከፈቱ፣ ተኝተውም ከነበሩ ከቅዱሳን ብዙ ስጋዎች ተነሱ ይላል። ሃሌሉያ! ልክ ክርስቶስ ነፍሱን ለእኛ ኃጢአት በአባቱ ፊት ቅዱስ መስዋዕት አድርጎ ሲያቀርብ ሲሰጥ እነዚህ ነገሮች ሆኑ። ልክ ኢየሱስ ሲሞት መጋረጃው ተቀደደ። በሰማይና በምድር መካከል፣ በእግዚአብሔርና በሰው ልጆች መካከል ካለመተያየት የነበረው መነጋገር አበቃለት። መጋረጃው ከላይ ከእግዚአብሔር ልክ የክርስቶስን ቅዱስ መስዋዕት አብ አባት ሲያሸት ከላይ ተረተረው፣ መጋረጃውን ተረደረው። አሁን ከፈተው በሩን፣ ሰዎችን እያየ ሊያወራ አስጠግቶ ሊመራ እግዚአብሔር ያንን በር ከፈተው። ስሙ ለዘላለም ይባረክ። ከዚያስ ደግሞ ይላል ቀጠለና መቃብሮች ተከፈቱ። ሃሌሉያ! ማንም ሊከፍታቸው የማይችል፣ በቃ መቃብር ከተዘጋ ተዘጋ ነው። መቃብር አንድ ጊዜ እንዲያውም ትዝ ይላችኋል፣ ኢየሱስ እንኳን መጥቶ ለማርታ 4 ቀን የቆየን መቃብር ክፈቺ ሲላት እንዴት እንዳንገራገረች ታውቃላችሁ። አንዴ ወስዶ ሰው ነገሩን ከቀበረ፣ ሰውን ከቀበረ አለቀ፣ ተዘጋ። በዚያ ሰዓት ግን በክርስቶስ ኢየሱስ ሞት መቃብር ተከፈተ። ወገኖቼ ዛሬ ሰው የዘጋው፣ አጋንንት የዘጋው፣ ደዌ የዘጋው፣ ምንም ነገር የዘጋው መቃብር ክርስቶስ ሲሞት ተከፍቷል። ሃሌሉያ! ዛሬ አለቀ በቃ ብሎ ቆልፎ መሄድ አይቻልም። ክርስቶስ ስለሞተ መቃብሮች ተከፍተዋል። መቃብሮች ተከፍተዋል። ይሄ ሁሉ የክርስቶስ ኢየሱስ የሞቱ ፋይዳ ነው። እሱ ብቻ አይደለም። ተኝተውም ከነበሩ ከቅዱሳን ብዙ ስጋዎች ተነሱ። ወገኖቼ ሰዎች ተነሱ። ተኝተው ከነበሩ ብዙ ቅዱሳን ምናልባት እነ ዳንኤል፣ ምናልባት እነ አስቴር፣ ምናልባት እነ መርዶኪዮስ፣ ምናልባት እነ ኢያሱ፣ ብቻ ሞተው ከነበሩ ቅዱሳን ብዙዎች ተነሱ ይላል። There was a resurrection። ልክ ሲሞት ኢየሱስ ሕይወት መቃብር ገባ። ሕይወት የሞቱ ስጋዎች ውስጥ ገባ። አሜን። የክርስቶስ የሞቱን ፋይዳ የሞትን ዋጋ ተመልከቱ። ልክ ነፍሱን ሲሰጥ ከሰማይ መጋረጃው ከላይ ወደ ታች ተቀደደ። ልክ ኢየሱስ ነፍሱን ሲሰጥ ሲሞት መቃብሮች ተከፈቱ። No more፣ መዝጊያ አይደላችሁም፣ መደምደሚያ አይደላችሁም፣ ተከፈቱ አለ። ልክ ኢየሱስ ሲሞት የሞቱ ስጋዎች ሕይወት አገኙ፣ ተነሱ። ሃሌሉያ! የሚገርማችሁ የኢየሱስ ክርስቶስ ሞት ይሄን ሁሉ ነገር አድርጎ አድርጎ ነገር ግን ቁጥር 53 ተመልከቱ። ከትንሣኤውም በኋላ ይላል። ይሄ ሁሉ የሞቱ ሰዓት ሆነ። ነገር ግን After his resurrection፣ ከትንሣኤውም በኋላ፣ ልክ ኢየሱስ resurrect ካደረገ በኋላ ሌላ ትልቅ ነገር ተፈጠረ። ክብር ለኢየሱስ ይሁን ወገኖቼ፣ ሃሌሉያ። ከትንሣኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ ይላል የእግዚአብሔር ቃል። ሃሌሉያ። ከትንሣኤው በኋላ አያችሁ፣ ሞቱ የፈጠረውን ነገር የሚያጸናውና የሚገልጠው ትንሣኤው ነው። ሃሌሉያ። ከትንሣኤው በኋላ ሌላ ነገር ሆነ። ሃሌሉያ። በኢየሱስ ክርስቶስ ሞት መጋረጃው ተቀደደ። በኢየሱስ ክርስቶስ ሞት መቃብሮች ተከፈቱ። በኢየሱስ ክርስቶስ ሞት ሙታኖች ተነሱ። ነገር ግን ሁሉ ነገር ባልተገለጠበት ሁኔታ፣ ባልወጣበት ሁኔታ፣ ባልገባበት ሁኔታ ውስጥ ነበረና ሃሌሉያ። ከትንሣኤው በኋላ ግን ከመቃብሮች ወጥተው ይላል። ሃሌሉያ፣ ሃሌሉያ። አዎ፣ ነገሮች የዘጋብን፣ ገድሎ ነገሮችን ያተመብን የዘጋብን መቃብር ኢየሱስ ስለሞተ ተከፍቷል። የትንሣኤው ጉልበት ግን፣ የትንሣኤው ኃይል ግን ከተከፈተው መቃብር ያወጣል። ሞቱ መቃብሩን ቢከፍትም ከመቃብር የሚያወጣው ግን የትንሣኤው ኃይል ነው። ዛሬ ልንገራችሁ፣ በዚህ ደዌ የተዘጋው መቃብር ተከፍቷል። ሃሌሉያ። በተለያየ ሁኔታ ሕይወታችሁ ላይ፣ ነገራችሁ ላይ የተዘጋው መቃብር ተከፍቷል። ሃሌሉያ። ስለ ኢየሱስ ስለሞተ መቃብሩ ተከፍቷል። ኢየሱስ ደግሞ በመነሳቱ በትንሣኤው ኃይል ከመቃብር መውጣት ይሆንልናል። ከመቃብር መውጣት ይሆንልናል። ዛሬ የትንሣኤውን ኃይል የምታምኑ በትንሣኤው መውጣት ይሆንልኛል። በሞቱ የተከፈተው መቃብሬ፣ በሞቱ የተከፈተው መቃብር፣ ነገር ግን አንዳንዴ ተከፍቶ መቃብር ውስጥ ቁጭ ብለው ነበረ። ተከፍቷል መቃብር፣ እነሱም ሕያው ሆነዋል። ነገር ግን ውስጥ ቁጭ ብለው ነበረ። ውስጥ ቁጭ ብለው ነበረ ወገኖቼ። ሃሌሉያ። ውስጥ ቁጭ ብለው ነበረ። ሕያዋን ሆነዋል። እንደገናም ደግሞ መቃብሩን ተከፍቷል። እነሱም ሕይወት አግኝተዋል። እንደገና መቃብሩም ተከፍቷል። የት? ነገር ግን መውጣት አልቻሉም። ምክንያቱም የሚያወጣው፣ የሚያስወጣው፣ manifest የሚያደርገው በሞቱ የተሰራውን ድንቃ ድንቅ የትንሣኤው ኃይል ነው። ዛሬ የትንሣኤውን ኃይል ስናከብርና ስናስብ በጌታ በኢየሱስ ስም መውጣት ይሁንልን፣ መውጣት ይሁንልን። እንደ ግለሰብ መውጣት ይሁንልን፣ እንደ ቤተሰብ መውጣት ይሁንልን፣ እንደ ቤተ ክርስቲያን መውጣት ይሁንልን፣ እንደ አገር መውጣት ይሁንልን። እንውጣ፣ መውጣት ይሁንልን፣ ከመቃብሩ መውጣት። ሃሌሉያ። Sometimes when we miss the equation of the resurrection power፣ የትንሣኤውን ኃይል ቀመር ስንስት ሞቱ የሰጠንን ነገር መለማመድ አንችልም። ሞቱ ያደረገልንን፣ ሞቱማ መቃብሩን ከፈተ፣ ሞቱማ ሕይወት ሰጠ። ከዚያስ የሚያወጣ ምንድን ነው? ትንሣኤው ነው። የትንሣኤውን ኃይል ስታምን ከተከፈተው መቃብር ሕያው ሆነህ መውጣት ትችላለህ። ኢየሱስ ተነስቷል፣ ውጣ። እንወጣለን፣ እንወጣለን፣ እንወጣለን። በክብር እንወጣለን፣ በኃይል እንወጣለን፣ በሙላት እንወጣለን። Why? ክርስቶስ ኢየሱስ ከሙታን ተነስቷል። እኛም የትንሣኤውን ኃይል አውቀናል። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ወገኖቼ፣ ሞቱ መጋረጃውን ቢቀድም፣ ሞቱ መጋረጃውን ቢቀድም፣ ነገር ግን ወደ ቅድስት ከተማ መግባት የሰጣቸው ትንሣኤው ነው። ወገኖቼ፣ ሃሌሉያ፣ ሃሌሉያ። እንደዚህ እንደሚል የእግዚአብሔር ቃል፣ ልክ ሲሞት ከላይ እስከታች መጋረጃው ተቀደደ፣ ተቀደደ። ነገር ግን ወደ ቅድስት ከተማ፣ ወደ እግዚአብሔር መቅደስ፣ ወደ ንጉሡ ከተማ መግባት የሰጣቸው የትንሣኤው ኃይል ነው። መጽሐፍ ቅዱስ ሮሜ ምዕራፍ 4 ቁጥር 24 እና 25 እንዲህ ይላል፣ ስለ በደላችን አልፎ የተሰጠውን ይላል፣ በደላችንን ያወራረደውን፣ እኛን ለማጽደቅም የተነሳውን ይላል። እኛን ለማጽደቅም የተነሳው። መጽደቅ ማለት በእግዚአብሔር ፊት የመብት ስፍራ ማግኘት ነው። በእግዚአብሔር ፊት መግባት ነው። To have a right standing with God፣ በእግዚአብሔር ፊት የመቆም መብት፣ ነፃነት ማግኘት ነው። ያን ያደረገው ትንሣኤው ነው። ሃሌሉያ። ሞቱ በደላችንን ሲያስወግድ፣ ሞቱ ነውራችንን ሲያስወግድ፣ መጋረጃውን ሲቀደው፣ ሃሌሉያ፣ ወደ ውስጥ እንድንገባ ግን ያደረገው የኃጢአታችን የተወራረደ ደረሰኝ ይዞ ኢየሱስ ስለተነሳ ነው። ኢየሱስ ስለተነሳ ነው። ሞተ። ከሞቱ ጋር ሞታችንን ወሰደ። ኃጢአት፣ በደል፣ እርግማናችንን ተሸከመ። ያንን ነገር ጣለውና ወደ ጥልቁ ጣለውና የነፃነታችንን፣ የእኛን ሁሉ የበደል መወገድ receipt፣ የበደል መወገድ ካርኔ ይዞ ወጣና ሃሌሉያ፣ ይዞን ወደ እግዚአብሔር ገባ። እግዚአብሔር ሲያየን፣ እግዚአብሔር ሲመለከተን በክርስቶስ የተወገደው ኃጢአታችን ጠፍቷል። We are justified just as if we had never sinned። ሃሌሉያ። አንድ ቀንም ኃጢአት አድርጎ እንደማያውቅ፣ አንድ ቀንም በድሎ እንደማያውቅ ተቆጠርን በትንሣኤው ቲኬት። ሃሌሉያ። ኢየሱስ ክርስቶስ ያድናል። ወደ ከተማው መግባት፣ ወደ እግዚአብሔር መግባት ያደረገልን የትንሣኤው ኃይል ነው። ዛሬም እጆቻችን አንዳንዶቻችን እኮ because we don't know the power of the resurrection, we are not exercising the mandate of our righteousness. የጽድቃችንን መብት እየተጠቀምን አይደለም፣ የትንሣኤውን ጉልበት ስላልተረዳን። ዛሬ ትንሣኤ ነው፣ ኢየሱስ ተነስቷል ስትል፣ ሃሌሉያ፣ መጋረጃው መቀደዱ ብቻ ነው። ምን ዋጋ አለው መጋረጃው ቢቀደድ አንተ ካልገባ? ግባ አሁን፣ ኢየሱስ ተነስቷል። አንዳንዴ okay፣ ይቅር መባሌ ማረጋገጫው ምንድን ነው? እግዚአብሔር በደሌን ማስወገዱ መውጫ ማረጋገጫው ምንድን ነው? እግዚአብሔር በደሌን እንደማይቆጥር፣ ምክንያቱም አደጋ አለው። በኃጢአት እግዚአብሔር ጋር መግባት መቅሰፍት ነው። ሊቀ ካህኑ እንኳን በዓመት አንዴ ሲገባ እግሩ በገመድ ታስሮ ነው። ኃጢአት ካለበት እዛው ስለሚሞት፣ so it's risky። አዎ፣ ዝም ብሎ መግባት ተነግሮ አይ በቃ ኢየሱስ ዕዳህን ከፍሎልሃል ወደ እግዚአብሔር ግባ ሲባል እንዴ how can I be sure? ነገር ግን የበደላችን መከፈሉ የኃጢአታችን መወገዱ ማረጋገጫ የኢየሱስ ትንሣኤ ነው። ሃሌሉያ! ኢየሱስ በደላችንን ባያወራርደው ኖሮ ከሙታን ባይነሳም ነበረ። ምክንያቱም የመቃብር ጉልበቱ ኃጢአት ነው። የኃጢአት መውጊያው ሞት ነው። ሃሌሉያ። ስለዚህ የኃጢአት ካልተወገደ፣ እግዚአብሔር ይቅር ካላለው፣ ኃጢአቱ ካልተወገደ እሱም መቃብሩን ጥሎ መነሳት አይችልም ነበረ። ምክንያቱም የመቃብሩ ጉልበት ኃጢአት ስለነበረ፣ ኃጢአቱ ግን ስለተሻረ ስለተወረወረ ኢየሱስ ከሙታን ተነሳ። ሃሌሉያ። So the resurrection of Christ is our confidence to access the very throne of God. ወደ እግዚአብሔር የጸጋ ዙፋን እንድንቀርብ። ስለዚህ ተነሱ ወገኖቼ፣ ተነሱ። ዛሬም በመንፈስ ኢየሱስ ተነስቷል ብለን ወደ አባታችን በጽድቅ እንግባ፣ በጽድቅ መንፈስ እንግባ። ዛሬ በተለይ በእግዚአብሔር ፊት የጻድቅ ሰው ጸሎት ለመጸለይ ጊዜው ነው ወገኖቼ። ምድራችን ላይ ፈውስ እንዲመጣ፣ እግዚአብሔር ጣልቃ እንዲገባ፣ ዘመናችን ላይ ጣልቃ እንዲገባ በጽድቅ መረዳትና ድፍረት የተሞላ ጸሎት የሚያስፈልግበት ጊዜ ነው ወገኖቼ። ሃሌሉያ። ብዙዎቻችን መጋረጃው ተከፍቷል፣ we know ኢየሱስ ስለሞተ መጋረጃው ተከፍቷል፣ በሞቱም ኃጢአታችን እንደተወገደ ሰምተናል። ነገር ግን don't have confidence። ለምን ነው መተማመን የማይሰማን? ለምንድን ነው ድፍረት የማይሰማን? Because የትንሣኤውን ኃይል አልተረዳንም። ኢየሱስ እኮ ሲነሳ it was not just his triumph over death። የእሱ በሞት ላይ ድል ብቻ እኮ አይደለም። መነሳቱ ለእኔ justification ማረጋገጫ ነው። So I can walk into the throne room of God with confidence and with no condemnation. አለምንም ወቀሳ፣ አለምንም ኩነኔ፣ አለምንም ኩነኔ፣ ሃሌሉያ፣ በእምነት ድፍረት ወደ አባቴ ገብቼ በሰማያት የምትኖር አባቴ ሆይ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ልለው እችላለሁ። ዛሬ ተነሱ፣ በዚህ እምነት ተነሱ ወገኖቼ፣ ተነሱ፣ ተነሱ፣ እንግባ። ሞቱ መጋረጃውን ቀዶታል። ትንሣኤው ደግሞ በተቀደደው መግባትን ሰጥቶናል። ስሙ ለዘለዓለም የተባረከ ይሁን። ሃሌሉያ፣ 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 አሜን። መጽሐፍ ቅዱስ ሲናገር እነዚህ ሕያዋን ሆነው በተከፈተው መቃብር የተቀመጡት ቅዱሳን፣ ሃሌሉያ፣ ወደ ቅድስቱ ከተማ ገቡ ብቻ አይደለም። ቅድስቱ ከተማ መግባት ማለት ወደ እግዚአብሔር realm access ማድረግ ነው። አሁን እኛ በመንፈስ ወደ ጸጋው ዙፋን ገባን የምንለው አይነት ማለት ነው። ክብር ለኢየሱስ ይሁን። ምክንያቱም አይታችሁ እንደሆነ እንግዲህ በፊልም በስዕልም አይታችሁ ይሆናል። መጽሐፍም ካነበባችሁ ሰዎች ሲሞቱ ከቅድስቷ ከተማ ወዲህ ነው የሚቀበሩት። ኢየሩሳሌም ሄዳችሁ ካያችሁ የቅዱሳን መቃብር ከዚህ ምንድነው ከደብረ ዘይት ተራራና ከኢየሩሳሌም ቅጥር ግቢ ውጪ በዚህ መካከል ነው ያለው። ብዙ መቃብሮች ታያላችሁ። የነ ዘካርያስ መቃብር የነማ እየተባለ ይታያል እዛ እና ውጭ ነው ያሉት፣ መግባት አይችሉም፣ ሞተዋላ። ልክ ግን ኢየሱስ ሲሞት መቃብራቸው ተከፈተ። መከፈት ብቻ አይደለም፣ ሕያዋን ሆኑ። ሕያው መሆን ብቻ አይደለም፣ ገቡ ወደ ቅድስቷ ከተማ ገቡ፣ ወደ ንጉሱ ከተማ ገቡ። እኔና እናንተም በኢየሱስ ሞት መቃብራችን ተከፈተ፣ ሕያውነት ተሰጠን። ነገር ግን እዛ ቁጭ ብለናል፣ የትንሣኤውን ኃይል ስላልገባን። የትንሣኤ ኃይል ወደ ቅድስቱ ከተማ፣ ወደ እግዚአብሔር ሕልውና፣ ወደ እግዚአብሔር ክብር፣ ወደ እግዚአብሔር ችሎት የመግባት መብት እና ድፍረት ሰጥቶናል። ያለ ኩነኔ፣ ያለ መሳቀቅ፣ ያለ መሸማቀቅ እንድንገባ ትንሣኤው የጽድቃችን መሰረት ነው። ስሙ ለዘላለም የተባረከ ይሁን። ሃሌሉያ! ኢየሱስ ያድናል። ኢየሱስ ተነስቷል። ሃሌሉያ! እሱ ብቻ አይደለም፣ እሱ ብቻ አይደለም። ምን ይላል? ከትንሣኤውም በኋላ፣ after his resurrection፣ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ ይላል። ለብዙዎች ታዩ ይላል። ወገኖቼ፣ ሞቱ ከመቃብር አውጥቶ፣ ሞቱ መቃብራችንን ከፍቷል። ሞቱ ሕይወትን ሰጥቶናል። ትንሣኤው ከመቃብር አውጥቶናል። ትንሣኤው ወደ እግዚአብሔር፣ ወደ ቅድስተ ቅዱሳን አስገብቶናል። ትንሣኤው በሰዎች ፊት፣ ሃሌሉያ፣ በሞገስ መገለጥን ደግሞ ይሰጣል። እግዚአብሔር የተመሰገነ ይሁን። በክብርና በሞገስ ታዩ ይላል። Everybody was parading them። እንግዲህ ይሄንን ክስተት በታሪክ የዘገቡ ጸሐፊዎች እንዳሉ ይነገራል። ሃሌሉያ። እና በዛ ጊዜ ከሚታወቁ ቅዱሳን መካከል ከክርስቶስ ትንሣኤ በኋላ ኢየሩሳሌም ገብተው ሰው ሁሉ parade ያደርግ ነበር፣ ያያቸዋል። እከሌ እከሌ እያለ በክብር በትንሣኤ ስጋ ሰዎች እንዲያዩአቸው። ወገኖቼ፣ የትንሣኤው ኃይል እኔና እናንተንም ትላንት መቃብር ተዘግቶብን በሞት ሕይወት የነበርን ሰዎች በሰዎች ፊት በክብርና በሞገስ ይገልጠናል። ዛሬ ሃሌሉያ፣ ወደ ከተማ መግባት ብቻ አይደለም፣ ለብዙዎች መታየት፣ የጽድቅ ስራችሁ መታየት፣ የራእያችሁ ሩጫ ስራ መታየት፣ በፊቱ ያሳያችሁት የእምነት ስራ ፍሬ መታየት በኢየሱስ ስም ያደርግ ዘንድ ኢየሱስ ተነስቷል። ኢየሱስ ተነስቷል። የክርስቶስ ኢየሱስ ትንሣኤ ዋጋው ይሄ ነው። ለዚህ እኮ ነው ሐዋርያው ጳውሎስ እርሱንና የትንሣኤውን ኃይል አውቅ ዘንድ፣ that I may understand the power of his resurrection. Why was he resurrected? Hallelujah. Was it just his personal triumph over death? እንደው ለሱ እሱ ብቻ በሞት ላይ ድል የማድረጉ ጉዳይ ነው? Or does it have a deeper significance? ጠለቅ ያለ ፋይዳ አለ ወይ? እስቲ ካስፈለገ መከራውን ልካፈል፣ ካስፈለገ በሞቱ ልምሰለው። ሃሌሉያ። That I may know፣ ያንን የትንሣኤውን ኃይል አውቅ ዘንድ። ሃሌሉያ። ዛሬ እግዚአብሔር ቃል መጥቶልናል። ይሄው የትንሣኤው ኃይል። እረ እንደው በትንሹ ከሄሮድስ ያለፈ እንወቅ። ሄሮድስ እኮ ከሙታን ተነስቷልና ትንሣኤ አድርጓልና፣ ስለዚህ ይላል። ተመልከቱ፣ ምን አለ? ከሙታን ተነስቷል፣ ስለዚህ ኃይል በእርሱ ይደረጋል። ከሙታን ተነስቷል እያለን እንዴት ኃይል እንደሌለው ይመስላል። እንዴት ዘመናችንን ያስጨነቀውን፣ ሕይወታችንን ያስጨነቀውን ነገር እንደማይመታው ይመስለናል። ሄሮድስ እንኳን በዚያች የዘነፈች መረዳቱ ስለ ኢየሱስ ዝና ሲሰማ ዮሐንስ ከሙታን ተነስቷል አለ። እኛ እኮ ዮሐንስ አይደለም ተነሳ የምንለው፣ የእግዚአብሔር ልጅ የናዝሬቱ ኢየሱስ የእግዚአብሔር በግ እሱ ነው ከሙታን የተነሳው። ሃሌሉያ! ኢየሱስ ያድናል። ታዲያ ዛሬ ኃይል በስሙ ይደረጋል። ኢየሱስ ያድናል። እጆቻችንን ከፍ አድርገን በእግሮቻችን እንቆምና እንድንጸልይ እፈልጋለሁ ወገኖቼ። ዛሬ የትንሣኤውን ኃይል አውቀን፣ የትንሣኤውን ዜና አስተውለን፣ ቅድም እንዳልኳችሁ የአንድ ቀን፣ የአንድ ሰሞን፣ የአንድ ወቅት የተደረገ የታሪክ ክስተት ሳይሆን የኢየሱስ ትንሣኤ እስከ ዛሬ የሚሰራ፣ ከዚህም በኋላ የሚሰራ ታላቅ ፋይዳ ያለው መንፈሳዊ እውነታ ነው። ሃሌሉያ፣ ሃሌሉያ! ኢየሱስ ከሙታን ስለተነሳ። ሃሌሉያ! እጆቻችንን ከፍ እናደርጋለን። ለምን ይመስላችኋል እነዚያ ሰዎች መጋረጃው ተከፍቶ ቅድስተ ከተማ ከቲቶ ያልገቡት፣ መቃብሩ ተከፍቶ ከመቃብር ያልወጡት? ወገኖቼ፣ መቃብሩ ተከፍቶ ለብዙ ሰዎች ያልታዩት ለምን ይመስላችኋል? ምክንያቱም ይሄ መሆን የሚችለው ከትንሣኤው በኋላ ስለሆነ ነው። ሞቱ ያደረገውን የሚገልጠው፣ what manifests, hallelujah, the work of his death is the power of his resurrection. የሞቱን ስራ በኃይል በገሃድ የሚገልጠው የትንሣኤው ኃይል ነው። ኢየሱስ ተነስቷል ትላላችሁ ከኔ ጋር? ኢየሱስ ተነስቷል። ኢየሱስ ተነስቷል። So what? እና ምን ይሁን? ስለዚህ ኃይል በእርሱ ይደረጋል በለዋ። ስለዚህ ከመቃብሬ እወጣለሁ በለዋ። ስለዚህ ወደ እግዚአብሔር በጽድቅ ድፍረት ገባለሁ፣ ወደ ቅድስተ ቅዱሳን ገባለሁ፣ በጽድቅ ጸልያለሁ በለዋ። ተነስቷል።
ተነስቷል፣ ተነስቷል። ሃሌሉያ! በክብርና በሞገስ ለብዙዎች እታያለሁ። ለስሙ ያሳየው ፍቅር የእጆቼ ስራ፣ የእምነቴ ስራ፣ ሃሌሉያ፣ በገሃድ ይታያል። There will be a manifestation። ሃሌሉያ በሏ። ኢየሱስ ክርስቶስ ያድናል። ሁላችንም በእግሮቻችን እንቆምና እግዚአብሔርን እያመሰገንን እስቲ ጎናችሁ ላለው ሰው ንገሩት፣ ኢየሱስ ተነስቷል፣ ገብቶሃል በሉት። ታሪክ እያከበርን ብቻ አይደለም፣ እውነት እያበሰርን ነው በሉ። አንድ ታላቅ ታሪክ እያከበርን ብቻ አይደለም፣ ታላቅ እውነትም እያበሰርን ነው ተባባሉ። ሃሌሉያ! ኢየሱስ ክርስቶስ ተነስቷል። ኢየሱስ ክርስቶስ ተነስቷል። ኢየሱስ ክርስቶስ ተነስቷል። የትንሣኤው ኃይል፣ የትንሣኤው ምስጢር በጥቂቱ ይሄ ነው ወገኖቼ። ዛሬ ኢየሱስ ተነስቷል ስንል ደግሜ ላለው ደጋግሜ እምላለው አንድ ታላቅ የታሪክ ክስተት እያከበርን ብቻ አይደለም፣ ነገር ግን ታላቅ መንፈሳዊ እውነትም እያበሰርን ነው። Something that has a great significance in our lives። በዘመናችንና በሕይወታችን ትልቅ ፋይዳ ያለው እውነት። ተነስቷል ስንል ዝም ብሎ ተረት ተረት አይደለም። ተነስቷል ስንል ዝም ብሎ የታሪክ ትረካ ዘገባ አይደለም። ተነስቷል ስንል ከመቃብር እወጣለሁ። ሞቷል ስንል መቃብር ተከፍቷል ነው። ሞቷል ስንል ሕያው ሆኛለሁ ነው። ሞቷል ስንል መጋረጃው ተቀዷል ነው። ተነስቷል ስንል በተቀደደው መጋረጃ እገባለሁ ወደ ቅድስተ ቅዱሳኑ ማለት ነው። ተነስቷል ስንል ከተከፈተው መቃብር ወጣለሁ ማለት ነው። ተነስቷል ስንል በእግዚአብሔር ክብር በሕያው ሞገስ እታያለሁ፣ manifest አረጋለሁ፣ ክብሩን ይዤ manifest ያደርጋል የጽድቅ ስራዎቼ፣ የእምነት ግብሮቼ ማለት ነው። ሃሌሉያ! ይሄን እያሰብን ተነስቷል እንላለን፣ ተነስቷል እንላለን። ዝም ብሎ ከኛ የማይዛመድ፣ ከህይወት ኑሯችን የማይሰናሰል ዝም ብሎ ትረካ አይደለም። It has a deep connection with our daily life። ከየዕለት ዕለት ኑሯችንና ሁኔታችን ጋር ጥልቅ ትስስር ያለው። እንቆማለን፣ እንቆማለን ወገኖቼ። ዛሬ ቢያስፈልግ በልዩ ልዩ ፈተና ተጨንቀናል። ዛሬ በተለያየ ሁኔታ ውስጥ ነው። ከዚህ መቃብር እንወጣለን፣ እንወጣለን። ከዚህ መዘጋት እንወጣለን። ከዚህ ገደብ እንወጣለን። ለዚያውም በክብር፣ ለዚያውም በኃይል፣ ለዚያውም በስልጣን፣ ለዚያውም በክብርና በሞገስ ኢየሱስ ያድናል። ዛሬ እህቴ ውጪ ከመቃብሩ ውጪ፣ ውጪ ከመቃብሩ ውጪ። በተከፈተው መጋረጃ ግቢ፣ ግቢ። ሃሌሉያ! የኃጢአትሽ መወገድ፣ የበደልሽ መንከባለል የእግዚአብሔር ምሕረት ማረጋገጫ የኢየሱስ ክርስቶስ ትንሣኤ ነው። He has risen፣ ተነስቷል። To justify you፣ አንቺን ሊያጸድቅሽ፣ እኔን ሊያጸድቀኝ፣ መግባት ሊሰጠኝ በሞቱ በተቀደደው መጋረጃ። ወገኖች እስቲ አስቡት፣ ኢየሱስ ሞቶ ብቻ ቢቀር፣ ባይነሳ፣ የሞተ ሰዓት እኮ መቃብሩ ተከፍቷል። የሞተ ሰዓት እኮ መጋረጃው ተቀዷል። የሞተ ሰዓት እኮ ስጋዎች ሕይወት አግኝተዋል፣ ሙታን ሕይወት አግኝተዋል። ነገር ግን መቃብር ቢቀር ኖሮ ከትንሣኤ በኋላ የተከሰቱት አይከሰትም ነበር። በቃ መጋረጃው ተቀዷል፣ የሚገባ የለም። በቃ መቃብር ተከፍቷል፣ የሚወጣ የለም። በቃ ስጋ ሕያው ሆኗል፣ ነገር ግን የሚገለጥ የለም፣ manifest የሚያደርግ የለም። ሕያውነትህ አይገለጥም ለብዙዎች። ሃሌሉያ! የሕያውነታችን መገለጥን፣ እነዚህ ሰዎች መቃብር እኮ ሕያው ሆነዋል፣ ነገር ግን ሰው አያያቸውም። ሕያውም ቢሆኑ በመቃብር ናቸው። ነገር ግን ከተማ ወጥተው ሕያውነታቸው ዛሬም በኢየሱስ ትንሣኤ ሕያውነታችሁ ይገለጥ፣ ሕያውነታችሁ ይገለጥ። በእናንተ በሚሰራው መንፈስ ቅዱስ፣ በእናንተ በሚገለጠው የሕይወት ቅመም፣ የሕይወት ጭብጥ በኢየሱስ ስም ሕያውነታችሁ ለብዙ ይገለጥ። ሃሌሉያ! ለብዙዎች ይታይ። ሃሌሉያ! አሜን። ኢየሱስ ያድናል። አሁን ሁላችንም እስቲ ይሄንን ታላቅ ትንሣኤ ስናከብር ለዚህ ድንቅ ስራ፣ ለዚህ ድንቅ ዜና የሚመጥን ስጦታ እናወጣና እጆቻችንን ከፍ አድርገን ጌታችን ኢየሱስ ክርስቶስን እያከበርን፣ ሃሌሉያ። መቼም ባይጣፍጠውም መቼም ባይመቸውም ጠላታችን ይስማ፣ ኢየሱስ ተነስቷል። ሃሌሉያ። የዛሬ 2000 ዓመት ዜና እየደገምንልህ አይደለም። ትንሣኤው 2000 ዓመት ዘልቆ ዛሬም በሕይወቴ ይሰራል። ታያለህ በሉት። ከመቃብሬ ሲያወጣኝ ታያለህ። ሕያውነቴን በአደባባይ ሲገልጠው ታያለህ።
በተከፈተው መጋረጃ ውስጥ በጽድቅ እምነትና ድፍረት ሲያስገባኝ፣ የሰማይን ዙፋን ስማጸን አርያምን መልስ ሲሰጠኝ ታያለህ በሉት። ሃሌሉያ! ኢየሱስ ክርስቶስ ያድናል። እጆቻችንን ከፍ አድርገን እግዚአብሔር እናመሰግናለን። የዘላለም አምላክ ልዑል እግዚአብሔር አባት ሆይ እናከብረሃለን። በክርስቶስ ኢየሱስ ትንሣኤ ዜና ደስ ብሎናል። ነፍሳችን ረክታለች፣ ውስጣችን ረስርሷል። ተስፋ ሰንቀናል፣ እምነትም ይዘናል። ዛሬ ለአንተ አይከፈልህም፣ ለአንተ ውለታህን የሚመጥን ነገር የለም። ነገር ግን ፍቅራችንን ለማሳየት በእጃችን እነሆ አስራታችን መባችንን ይዘን ወደ አንተ መጥተናል። የፍቅር ስጦታችንን በፍቅር ተቀበለን። የደስታ ስጦታችንን በደስታ ተቀበለን። የእምነት ስጦታችንን እግዚአብሔር ሆይ ተቀበለን። እናመሰግንሃለን፣ እናከብረሃለን። ቅዱስ ስምህ ለዘላለም ይባረክ። አሜን። ሃሌሉያ። ስጦታችሁን ባዘጋጃችሁት ቦታ እያስቀመጣችሁ ወገኖቼ እግዚአብሔር ይመስገን። መልካም የትንሣኤ በዓል ይሁንላችሁ እላለሁ። ሃሌሉያ። በአካል ባንገናኝም በመንፈስ ተገናኝተናል። በአደባባይ ባናከብርም እውነቱን አብስረናል። ሃሌሉያ። ስለዚህ የትንሣኤው እውነት፣ የትንሣኤው እውቀት፣ የትንሣኤው መረዳት የተናገረንን እናምናለን። ኢየሱስ ክርስቶስ ይባርካችሁ። መልካም የትንሣኤ በዓል ይሁንላችሁ። ቸር ሰንብቱ። ሰላም ቆዩ። ኢየሱስ ያድናል። እኛም በትንሣኤ ጉልበት እንወጣለን። ሻሎም።